አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በዚች ዕለት ጥር 27 የቅዱስ ሄኖክ መታሰቢያው ሆነ። ቅዱስ መጽሐፍ እንደሚነግረን ቅዱስ ሄኖክ ከአዳም ሰባተኛ ትውልድ ነው። አዳም፣ ሴት፣ ሄኖስ፣ ቃየን፣ መላኤል፣ ያሬድ ብለን ሰባተኛ ሄኖክ ነውና ቅዱሱ የማቱሳላ አባትም ነው። አካሄዱን ከእግዚአብሔር ጋር በማድረጉ ሞትን ያላየ ብሔረ ሕያዋን የገባ የመጀመሪያው ሰው ሆኗል። ለአዳም ልጆች ተስፋ ድህነትን እንዳለ ማሳያ ሆኗል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል ሊቁ ቅዱስ ሄኖክ በ1486 ዓመተ ዓለም የመጀመሪያውን የቅዱስ መጽሐፍ ክፍል ወይንም መጽሐፈ ሄኖክን ከመጻፉ ባሻገር ብዙ ስፍራ በክብር ተጠቅሶ ይገኛል። እግዚአብሔር አምላክ ከቅዱስ ሄኖክ በረከትን ረድኤትን አይንሳን። እኛም በዚህች ዕለት ቅዱስ ጢሞቴዎስ ሐዋርያ ይታሰባል። ይህ ቅዱስ ሐዋርያ አንዱ የቤተ ክርስቲያናችን መብራት ነው። ወደ ክርስትና የመጣው በ40ዎቹ ዓመተ ምህረት አካባቢ ሲሆን አሳምኖ ለቅድስና ያበቃው ብርሃነ ዓለም ቅዱስ ጳውሎስ ነው። በጊዜው በነበረው ትጋትና ተጋድሎ ፍሬ አፍርቷል። ሆዱንም እጅግ ያመው ነበር። ቅዱስ ጳውሎስ ሲጠራው የምወድህ ልጄ እያለ ነበር። በኤፌሶን ጵጵስና ሾሞ ሁለት መልእክታትን ልኮለታል። ቅዱስ ጢሞቴዎስ በቤተ ክርስቲያን ለብዙ ዘመናት አገልግሎ በሰማዕትነት አርፏል። በዚች ቀንም ስጋው ከኤፌሶን ወደ ቁስጥንጥንያ የፈለሰችበት ነው። ጊዜውም 330ዎቹ ዓመተ ምህረት የመጀመሪያው ላይ እንደሆነ ይታመናል። እግዚአብሔር አምላክ ከቅዱስ ሐዋርያ በረከትን ያድለን። ዳግመኛም በዚች ዕለት ቅዱስ ሱሪያል ሊቀ መላእክት ይታሰባል። ከታላላቅ ሊቃናት አንዱ የሆነው ቅዱስ ሱሪያል ክብሩ ብዙ ቢሆንም በብዙ ምዕመናን አያውቁትም። የመላእክት ማዕረግ ሲነገር ሚካኤል፣ ገብርኤል፣ ሩፋኤል ብሎ ቀጥሎ የሚመጣው ሱሪያል ነው። በሦስቱ ሰማያት ካሉት ዘጠኙ ዓለማተ መላእክት የአንዱ ወይንም የስልጣናት መሪ ወይንም አለቃ ነው። መልአኩ እጅግ ርኅሩህና ተራዳይ ነውና አንዘንጋው። ለኖህ መርከብን ያሰራው ከጥፋት ውሃ የሚያዳነው ቅዱስ መልአክ ነው። በገድለ ሰማዕታት ላይም እንደተጠቀሰው የሰማዕታት ረዳትና አዳኝም ነው። ቅዱስ ሱሪያል በሌላ ስሙ እስራኤሉ ይባላል። የእስራኤል ረዳት እንደማለት ነው። ዛሬ ደግሞ የሊቀ መልአኩ ቅዳሴ ቤቱ ነው። የቅዱሳን በረከት ይደርብን። የይቅርታ ጌታ መድኃኔ ዓለም ኢየሱስ ክርስቶስ አይተወን አይጣለንም። ጥር 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሄኖክ ነቢይ ወደ ብሔረ ሕያዋን ያረገበት፣ ቅዱስ ጢሞቴዎስ ሐዋርያ ፍልሰቱ፣ ቅዱስ ሱሪያል ሊቀ መላእክት ከሰባቱ ሊቃነ መላእክት አንዱ፣ ቅዱስ አባ ቢፋሞን ሰማዕት፣ ቅዱስ ሰራቢዮን ሰማዕት። ወርሃዊ በዓላት፦ መድኃኔ ዓለም ኢየሱስ ክርስቶስ፣ አቡነ መብዓ ጽዮን፣ አባ መቃርስ ርዕሰ መነኮሳት፣ ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ፣ ቅዱስ ፊቅጦር ሰማዕት፣ ቅዱስ ያዕቆብ ዘግሙድ። የተጠራችሁለት ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና እርሱንም ኃጢአት አላደረገም፣ ተንኮልንም ባፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። እርሱም ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 እስከ 24። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘአቅረብኩ ማህሌተ አዘኪሬ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ሄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።